ፊቱ እንደ ፀሐይ የሚያበራው፣ አይኖቹ ነበልባል እሳት፣ ወገቡን በወርቅ መታጠቂያ የታጠቀ፣ በጉልበቱ ጽናት የሚራመደው፣ ችግርሽን ረግጦ ሊፈውስ ይኸው መጣ። አዎ ሊዳስስ ይኸው መጣ። ጌታዬ ይኸው መጣ። አምላኬ ይኸው፣ ኢየሱሴ ይኸው መጣ። ወደኔ ይኸው መጣ። ወደ አንቺ ይኸው መጣ። ስማኝ፣ ወደ አንተ ይኸው መጣ። ሊፈውስ ይኸው መጣ። ይፈታዋል ማህተሙ ለሰው ሁሉ ያቃተውን፣ ትቼለታለሁ የኔን ጉዳይ በሉት፣ የኔን ታሪክ። አንተ ከማን ጋር ነው የመጣው? ከማን ጋር ነው የመጣው? እነሱ ማን ናቸው? ምን ናቸው? እሺ ይወዳችኋል ኢየሱስ።
አሜን።
ነገር አለባችሁ በሏቸው።
አሜን አሜን።
ከቅርብ ጊዜ ወደዚህ ነገሮቻችሁ እየተዘጋጉ፣ ተስፋ ያደረጋችሁት ነገር ሁሉ ተስፋው እያጣ ከእጆቻችሁ እየወጣ በብዙ ነገር እየተጨነቃችሁ እንደ ቤተሰብ እያዘናችሁ ያላችሁበት ሰዓት ነው።
በጣም እውነት ነው።
የይሁዳ አንበሳ የናዝሬቱ ኢየሱስ ዛሬ ተብሎ በሚጠራው በዚህ ቀን ዓለም ጉድ እያለ ጠላት እየተናደደ ጌታ ነገሮቻችሁን እፈታለሁ አለኝ።
አሜን። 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 ያደርገዋል።
ውርደት በጓዳ ክብር በአደባባይ።
አሜን።
የሚገርማችሁ ከዚህ በፊት ድንገት የሞተ ሰው አለ እናንተ ቤት፣ ድንገት ማለት ነው። ይሞታል ያልተባለ ሰው የሞተ ሰው አለ። አሁንም ሁለተኛ የመኪና ሹፌር ለመግደል ጠላት ወጥቶ አያለው። እግዚአብሔር እንደዚህ ያለኝ፣ በቤታችሁ የሐዘን ድንኳን አይተከልም።
አሜን።
በቤታችሁ ግን የክብር የምስጋና ትልቅ ሰርግ ሲሆን አለው በቤታችሁ።
አሜን። እውነት ነው። እግዚአብሔር ይባርክ።
ምንድነው እውነት?
እውነት ነው። የነገርከን ሁሉ እውነት ነው።
ታላቅ ወንድሜ የመኪና ሹፌር ነው። የእሱ ታላቅ።
ሊፈውስ ይኸው መጣ፣ አዎ ሊዳስስ ይኸው መጣ፣ ኦ ኢየሱሴ ይኸው መጣ ጌታዬ። ምን ቋንቋ ትችላላችሁ እናንተ?
አማርኛ፣ ኦሮምኛ።
Akkam?
Nagaadha.
ኢየሱስ gooftaa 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 ታዲያ
ሃሌሉያ።
እግዚአብሔር ነገር ለዛ ነው ምን ቋንቋ ትናገራላችሁ ብዬ ድምፅ ስለሰማውኝ ነው። ኢየሱስ ጌታ ነው። ምልክት እንዲሆናችሁ ፋርማሲ፣ የጤና ምናምን ፋርማሲ ምንድን ነው?
ትልቁ ልጄ ፋርማሲ አለው፣ የእንስሳት ፋርማሲ።
የእንስሳ ፋርማሲ ያለው።
የእንስሳት ፋርማሲ።
አላውቅም። የዚህም ቤተሰብ በረከት የዚህም ቤተሰብ ጉብኝት ዛሬ ተናግሬያለሁ።
አሜን።
በጌታ በኢየሱስ ስም 1 2 3 tokko lama sadii afur shan ja'a torba።
ልጆቼ ሰባት ናቸው።
ሰርግ ይታየኛል። ሰርግ።
አሜን።
ትልቅ ሰርግ ይታየኛል ቤታችሁ። አግብተሻል?
ላገባ ነው።
ሊፈውስ ኦ ሊድርሽ ይኸው መጣ፣ በክብር ይኸው መጣ፣ ኦ በሞገስ አባቴ ይኸው መጣ፣ ሰሞኑን ይኸው መጣ። ያደርገዋል በልልኛ። ያንቺ ሰርግ የቤተሰቡን ጉብኝት ነው የሚያሳየው።
አሜን።
ካንቺ ሰርግ በኋላ የቤተሰቡ ሁሉ ነገር ተለቀቀ።
አሜን። አሜን።
ሁሉም በያሉበት ሁሉም ነገራቸው የሰባቱም ነገር ተፈታ።
አሜን። አሜን።
የእናት የአባት ጉዳይ ሁሉ ነፃ ወጣ።
አሜን።
እየጸለይኩኝ ደም ግፊት፣ ስኳር ከአባትሽ ላይ ተነቀለ።
አሜን።
ጉብኝት ይሆናል በሉልኝ።
አሜን።
እመጣለው ያለው ይኸው መጣ። እመጣለው ያለው ይኸው መጣ። የቀጠራችሁ ሰዎች አላችሁ። ዛሬ እመጣለው ያለው ቤት ይመጣል። ሊፈውስ ይኸው መጣ። ሊዳስስ ይኸው ዘንድሮ ዘንድሮ የኔ ነው ይመጣል እኛ ቤት በይ እስቲ።
ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ በመላው አሜሪካን የምትገኙ፣ በሜሪላንድ፣ በዋሽንግተን ዲሲ፣ በቨርጂኒያ እንዲሁም ደግሞ በመላው አሜሪካ በካናዳ የምትገኙ ውድ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። ወንድም ሱራፌል ደምሴ ነኝ። ዛሬ ወደ እናንተ የቀረብኩት እግዚአብሔር ቢፈቅድና ብንኖር ዓመታዊ ኮንፈረንሳችንን በአሜሪካን ሀገር እናደርጋለን። የዛሬ ዓመት ልክ በዚህ ተመሳሳይ ጊዜ ታላቅ ኮንፈረንስ እንደነበረን ሁላችንም እናስታውሳለን። በጌይሎርድ ወይም ናሽናል ሃርበር በትልቁ ballroom የተዘጋጀው ኮንፈረንስ እንደነበር ታስታውሳላችሁ። በዚህ ኮንፈረንስ ላይ የአምላካችንን የእግዚአብሔርን ድንቅ ስራ አይተናል። ኢየሱስ ክርስቶስ በመካከላችን አልፎ ብዙዎች ከእስራት ተፈተዋል። ከአጋንንት ስርዓት ነፃ ወጥተዋል። ከበሽታቸው ነፃ ወጥተዋል። መውለድ የማይችሉ መካኖች ወልደዋል። ብዙ ምስክርነቶችን ስለሰማው ማለት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ከዚህ በላይ ደግሞ ብዙ ነፍሳት ወደ እግዚአብሔር መንግስት ተጨምረዋል። እግዚአብሔር ቢፈቅድና ብንኖር ዘንድሮም ለሁለተኛ ጊዜ በአሜሪካን ሀገር especially በዋሽንግተን ዲሲ ዓመታዊ ኮንፈረንሳችን ይደረጋል ማለት ነው። በዚህ ዓመታዊ ኮንፈረንስ ላይ እግዚአብሔር አምላክ የሚያስደንቁ ታምራቶች እንደሚያደርግ አምናለሁ። የመጀመሪያው ፕሮግራማችን የሚሆነው December 31 crossover night ነው። ሌሊቱን ሙሉ በአምላካችን በእግዚአብሔር ፊት የምንጸልይበት የምናመልክበት ታላቅ ጊዜ ነው የሚሆነው። የተለያዩ የእግዚአብሔር ሰዎች ከአጠገቤ ከኔ ጋር አብረው ይሆናሉ። ዘማሪዎች በዝማሬ ያገለግሉናል። የእግዚአብሔር ሰዎችም ያገለግሉናል። እግዚአብሔር በመካከላችን ድንቅን ተአምራትን ያደርጋል። ስለዚህ የመጀመሪያው ኮንፈረንሳችን ፕሮግራማችን እሱ ነው። ሁለተኛው December 31 የሚሆነው ማክሰኞ ነው። ስለዚህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ በእነዚህ ተከታታይ ቀናት ከ December 31 እስከ January 5 ማለት ነው ለተከታታይ 5 6 ቀናት በአምላካችን በእግዚአብሔር ፊት እንጸልያለን፣ እናመልካለን። ስለዚህ በመላው አሜሪካን፣ በሜሪላንድ፣ በቨርጂኒያ፣ በዋሽንግተን ዲሲ ያላችሁ በሙሉ ለዚህ ታላቅ ኮንፈረንስ ተጋብዛችኋል። ለበሽተኞች የሚጸለይበት ጊዜ ይኖራል። በአጋንንት ስርዓት ለታሰሩ ሰዎች የሚጸለይበት ጊዜ ይኖራል። ስለዚህ ማናችሁም እንዳትቀሩ በጌታ በኢየሱስ ክርስቶስ ፍቅር እጋብዛችኋለሁ። ከሌላ state የምትመጡ ቅዱሳን የእግዚአብሔር ቤተሰቦች በጊዜ እንድትገኙ በጌታ ፍቅር ጠይቃለሁ። ምክንያቱም ይህንን ጸጋ ይህንን አገልግሎት ለመካፈል ይህንን ሁሉ ዋጋ ከፍላችሁ መጥታችሁ ቦታ ካለመገኘቱ የተነሳ ተጉላልታችሁ እንድትመለሱ አልፈልግም። ምክንያቱም እንደ ፕሮግራም አዘጋጅ ወይም እንደ ቤተ ክርስቲያን የኛ ኃላፊነት ስለሆነ፣ ስለዚህ በተለይ ከተለያየ state ኦች የምትመጡ ቅዱሳን አስቀድማችሁ እንድትገኙ። ቀድሞ የመጣ ሰው ቀድሞ ቦታ ያገኛል። ልዩ የከበሬታ ወንበር የለም። ሁላችንም አንድ አይነትና ተመሳሳይ በሆነ ወንበር ላይ ነው የምንቀመጠው። ሁላችሁም በመገኘት የበረከቱ ተካፋይ እንድትሆኑ በጌታ ፍቅር ጠይቃለሁ። ማናችሁም እንዳትቀሩ። 2020 ጌታ ኢየሱስ የተናገረኝን የትንቢት ቃል እናገራለሁ። 2020 ጌታ የተናገረኝ ኢሳይያስ 40 ላይ ያለውን ቃል ነው። እንደ ንስር በክንፍ ይወጣሉ የሚለው ነው። ሌላው አቻ ተመሳሳዩ ቃል እንደ ንስር ይመጥቃሉ ነው የሚለው። በአሜሪካ ያላችሁ ቅዱሳን ሁሉ እስካያችሁ ድረስ እናፍቃለሁ፣ ጓጓለሁ፣ ወዳችኋለሁ።